የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ። ዓላማ
ይህ ሰውዬ እንደው የአእምሮ ሕክምና ቢላክ መልካም ነው ጎበዝ። በጀመርነው ጉዞ ከቀጠልን ሊሆን በቃ እናሸንፋቸዋለን ነው አባባሉ። የጀመሩት ጉዞ ምን አይነት ነው? ከ1983 እስካሁን ድረስ ያለው ህገ አራዊት የዘር ፌዴራሊዝም ወይም የዘር ፖለቲካ፣ ይሄ አሁን የተሰበሰቡበት ፓርላሜንቱ ሁሉም ዘረኛ ነው እኮ። እዛ ውስጥ የምታየው በሙሉ ዘር ወክሎ ነው የተቀመጠው እንጂ ኢትዮጵያን ወክሎ የቀረበ ምናልባት ፓርቲዎቹ ኢዜማ ሊኖር ይችላል። ኢዜማም ቢሆን በብልጽግና መጠለፉን ቆይቷል ከሰማን። እና ተስፋ የሚያስቆርጥ ተሰብስበው አሁን እነዚህ ኢትዮጵያን ይታደጋሉ ብላችሁ ታምናላችሁ? ጎበዝ፣ በጣም እኮ የበዛው። በጀመርነው ጉዞ ይላል። ጉዟችሁ እኮ የዘር ፖለቲካ ነው፣ የዘር ፌዴራሊዝም ነው። ሰዎች እየተፈጁ ያሉት በዘር ፖለቲካ በዘራቸው ነው። ምንድን ነው የምትቀባጥረው? ቀባጥር እስቲ ትንሽ።
የላቸውም፣ ግብ የላቸውም። እሳቢያቸው ጥፋት ስለሆነ የእኛን ጉዞ ማደናቀፍ አይችሉም። መፈተን ይችላሉ፣ ፈትነዋል፣ ግን ማሸነፍ አይችሉም። እንዴት እንደዚህ አይነት ድርጊት ማስቀረት እንደምንችል በዝርዝር ወደኋላም ስለምገልጽ እስከ መቼ የሚለውን በጥቅሉ
ይህን የሽብር ሁኔታ ለማስቆም ህግ አራዊቱ መውረድ አለበት። ሌላ ምንም ሌላ ብትቀባጥር ምን ብትል የኢትዮጵያን ሕዝብ ካሁን በኋላ በምንም ተአምር የምታሳምንበት ምንም መንገድ የለህም። ህግ አራዊቱ እስካለ ድረስ፣ ህገ መንግስት የምትሉት እስካለ ድረስ ሽብር አይቆም። የዘር ፖለቲካው በደንብ እየጦዘ ነው እንደውም የመጣው። ነገር ግን ለዚህ ጥሩ መድኃኒት አለው። አትሰሙንም እንጂ አትሰማም። እብሪትህ ከፍተኛ ነው። ስልጣን ከለማ ማነው ከለማ መገርሳ ተቀምተህ ቁጭ አልክ፣ ህዝቡን እያባላ እያስጨረስክ ነው ያለው።
ሁሉ የሽብር፣ የጥፋት፣ የክፋት ኃይሎች ኢትዮጵያና ኢትዮጵያውያንን መግደል፣ ማጎሳቀል፣ መግፋት፣ ማሸበር ይችሉ እንደሆን እንጂ ከዋነኛው ዓላማችን
የጠቀስካቸው ማሸበር፣ መግደል የሚባሉት ሌላ ምን ይመጣል? ይሄ እኮ ነው እያደረጉ ያሉት። ምንድን ነው የምትቀባጥረው? ንግግርህ ራሱ ሲያስጠላ እኮ። እኔ በጣም ነው ይገርመኝ። ስንት የመሪዎቻችንን ንግግሮችና ትሩፋት እንዳልሰማን እንዳላየን እንደ ከማንም ከመንገደኛ መጫወቻ ሆነች ኢትዮጵያ። ለፍልፍ እስቲ።
ሊያስቀሩን አይችሉም፣ አይችሉም። ይህም ሆኖ ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ
ስለማትሰሩ፣ ስለማትሰሩ፣
ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም።
አንደኛ የችሎታ ማነስ አለባችሁ። ውትድርና ውስጥ የለችሁበትም። አሁን አንተ ዩኒፎርም ስትለብስ አይተናል። ኢትዮጵያ ውስጥ ወታደሮች አሉ፣ ግን መኮንናት የሉም። የጦር ሰራዊቱን መምራት ማሰልጠን የሚችሉ የሉም። አንድ ምሳሌ ልናገር። እንዲህ አይነት ሽብር ሶማሊያ በ1950ዎቹ ስታደርግ የጀነራል ተስፋዬ ሀብተ ማርያምን መጽሐፍ አንብቡ። መጽሐፋቸው ላይ እንዴት አድርገው ሾክን በሾክ የሶማሊያን አሸባሪዎች በእነሱ system እንዴት እንዳስቆሟቸው መጽሐፋቸው ላይ ተጽፎ ይገኛል። በ interview ም ተናግረዋል። ጀነራል ታላቁ ጀግና፣ ወደር የሌለው ጀግንነት ተሸላሚ፣ ወደር የሌለው ጀግንነት የጦር ሜዳ ተሸላሚው ጀነራል ተስፋዬ ገብረ ኪዳን ተናግረውታል። Sorry፣ ተስፋዬ ሀብተ ማርያም፣ ጀነራል ተስፋዬ ሀብተ ማርያም። እሳቸው አሁንም አሉ። ስራውን መስራት ይችላሉ። የሚሰራው ጭንቅላታቸው እንጂ አሁን እኮ እንደ ድሮ መሮጥ ምናምን አይችሉም። እድሜያቸው ገፍቷል፣ 80 ደርሷል። ይህንን ለምን አልክ ብለው አንዳንድ ሰዎች ግራ ሊገባችሁ ይችላል። አንድ ምሳሌ ልስጣችሁ። አሜሪካንና ሩሲያን፣ ሌሎቹም ሀገሮች the same ነው፣ ግን ሁለቱን አሁን የአሜሪካን መከላከያ ሚኒስትር ማን ናቸው? ከ20 ዓመት በፊት ጡረታ የወጡ ጀነራል ናቸው። ጥቁር አሜሪካዊ።
እኚህ ጀነራል የአየር ወለድ አባል የነበሩ ናቸው። በጆ ባይደን ተመርጠው የጦር ሰራዊቱን ይመራሉ። የሚሰራው ጭንቅላታቸው ነው። ቢሮ ሆኖ ነው የሚሰሩት። እንደ ድሮ መዝለል መሮጥ አይችሉም። የሩሲያውን ፑቲን ተመልከቱት። እሱም የመከላከያ ሚኒስትር ሾሟል። ግን የሁለቱም የጆ ባይደንም ሆነ የሩሲያውን ብትመለከቱ ራሳቸው በሚያዙት አይደለም የሚሆነው። የጦር ኃይሎች ቦርድ አላቸው። Senior መኮንኖች፣ senior የሚባሉት በጣም experience ያላቸው ጀነራል፣ ጡረታ ያወጡ ጀነራሎች ይጠራሉ። እነሱ የሚያወጡትን ፕላን በስራ ላይ ያሉት እንዲተገብሩ ይደረጋል። አሁንም በዚህ በዩክሬን war የሚደረገውን እነዛው የቀድሞቹ ጀነራሎች፣ አድሚራሎች፣ ፊልድ ማርሻሎች፣ ማርሻሎች እነዚህ ናቸው ስራውን የሚሰሩት። እኛ ጋር አስበሉ ኢትዮጵያ በቀድሞ ሰራዊት ውስጥ 10 አለቃ የነበረ አሁን አብይ እንደ ቃቃ ምንድን ነው ያለው ፊልድ ማርሻል ብሎታል። ይህ ራሱ ኢትዮጵያን መስደብ ነው። ይህ ራሱ ምክንያት የሆነ አሁን የንጹሐን መጨፍጨፍ ምክንያት አንዱ ነው። ለምን ከላይ ደህና አመራር ከሌለ ዋጋ የለው። ይሄንን በወታደራዊ ሳይንስ ከመስራቾች አንዱ ወይም ከጥንቱ ጀግኖች የፈረንሳዩ ናፖሊዮን ቦናፓርት የተናገረው ንግግር አለ። የአዛዥ እንጂ የታዛዥ ጥፋተኛ የለውም ይላል። በደርግ ጊዜም እኮ ሽብር ይካሄድ ነበር። ያ ሁሉ ጦርነት እየተካሄደ ኦነግ ወለጋ ውስጥ ገብቶ ሲያሸብር ፕሬዚዳንት መንግስቱ ሁልጊዜ ተወርዋሪ ጦር ያዘጋጃሉ። አገር ውስጥ ያለውን የሚያሸብረውን ሄዶ በአስቸኳይ የሚመታ ስፓርታ ነው። ሄዶ ሱዳን ድረስ ገብቷል። አሶሳ ላይ ያሉት ገና ሳያመልጡ ነው። ታዲያ ገና ልክ ሽብር ተጀመረ ሲባል ስፓርታኪያን አየር ወለድ ይላካል። ዘሎ ይመታ ሄዶ የተባለበት ቦታ plus በየመንደሩ የመረጃ ሰራተኛ፣ ደህንነት ሰራተኛ አለ። የእናንተ የደህንነት ስራ ማን ያለ? እናንተ አሁን ስልጣናችሁን የሚነካ እንደው አካባቢው ላይ ባለው ካልሆነ በስተቀረ ይሄ remote area ወደ ክፍለ ሀገር ያለውን ሰው አትጠብቁትም። Completely zero ነው፣ የላችሁበትም። በደርግ ጊዜ እኮ እንዴ every single person እንትን ያቀርባል፣ መረጃ ያቀርባል ለመንግስት፣ ለአካባቢው ሚሊሻ ወይም ለአካባቢው ፖሊስ ሰራዊት፣ ለአካባቢው ጦር ኃይል መረጃ ይነግራል። ይሄ እንዳይኖር የተደረገበት ምክንያት ለምንድን ነው? ህግ አራዊት አለ። የ communication ጉዳይ ሲባል ሬዲዮ ማለት አይደለም። የቋንቋ ኦሮምኛ ብቻ ነው የሚናገረው አሁን የወለጋ ህዝብ። ያኔ እስከ 30 ዓመት በፊት ግን አማርኛም በደንብ ይናገራል። ቁቤ የሚባል ነገር አለ። የክልሉ ይሄ ምናምን በቃ የትምህርት curriculum ኡ፣ እነዚህ ነገሮች ሰውን ለያይተውታል። Completely ለያይተውታል። 30 ምናምን ዓመት አማራ የሚባል ጠላት አለ ተብሎ የተሰበከ ሰው መሃል እንዴት አይነት ሊሆን ነው? ይሄንን ለመለወጥ 4 ዓመት ሆነዋል አይደል? በዚህ በ4 ዓመት ውስጥ 4 ወደ 5 ዓመት እየሄድክ ነው። አሁንማ በዚች ጊዜ ውስጥ ለቀድሞ ጦር ኃይሎች ብታስረክብ ኖሮ መከላከያ ሰራዊቱን የድሮውን ጀግና ሰራዊት ይፈጠር ነበር። ለአንተ ያ ሰራዊት ጀግና አይደለም። ለአንተ ያ ሰራዊት ፍራቻ ነው። ለምን? እየተሰበክ ያደግክበት መንገድ አለ። አንተን የፈጠሩህ ህወሓቶች ያንተን brainwash አድርገው የቀረጹ ህወሓቶች ናቸው። የእነሱን ስራ ነው እየሰራ ያለው እንጂ መልካም ጭንቅላት ቢኖር፣ ኢትዮጵያዊነት ሱስ ነው እንዳልክ ቢሆን ኖሮ ብዙ ሰዎች ትኩረት የማይሰጡት ጉዳይ፣ እኔ ግን ትኩረት የምሰጠው ሁልጊዜ የደህንነቱን ተቋም፣ ደህንነት ተቋም ማለት የሀገር መከላከያ ሰራዊትና የፖሊስ ሰራዊት። አሁንም ጊዜ አለ። እውነተኛ ኢትዮጵያኖች ካላችሁ parliament ውስጥ ይሄ ኃላፊነት ይህን ሰውዬ ማስወገድ አለባችሁ። ግን የምትችሉ አይመስለኝም። የእሱ የአብይ የደህንነት ተቋም በእናንተ ውስጥ እናንተን የሚሰልል አለ። እነዚህ ፓርላማ ውስጥ ያላችሁትን፣ በቤተ መንግስት አካባቢ፣ በጦር ኃይሎች አካባቢ፣ በዚህ በጠመንጃ በያዙት አካባቢ የደህንነት ሰላዮች አሉት። ለምን ብላችሁ እንዳትጠይቁኝ። ይሄ ሰውዬ በስለላ መንገድ በጣም well trained ሆኖ ነው የመጣው። South Africa ነው ምናምን ተምሮ መጥቷል። እንዴት አድርጎ ስልጣኑን ማስጠበቅ እንደሚችል he knows። ስለ ህዝብ ደህንነት ደንታ የለውም። አሁን እናንተን እየሰበከ ነው ያለው። የተቀበላችሁት ግን ተሸውዳችኋል። ስለ ኢትዮጵያ ደንታ የለውም። ስለ ኢትዮጵያዊነት ደንታ ቢኖረው ኖሮ የተደረገውን ዘመቻ በዚህ እኔ አንድ ቪዲዮ ላቀርብ እችላለሁ ጎበዝ። አሶሳ ላይ የተደረገውን ኦፕሬሽኑ እንዳለቀ ሸንጎ፣ ሸንጎ ነው የሚባለው ፓርላሜንቱ በአማርኛ ነው የሚጠራው በዛን ዘመን። ፕሬዚዳንት መንግስቱ ወዲያው ነው ጥሪ አድርገው ለጽህፈት ቤቱ፣ ለብሔራዊ ሸንጎ ጽህፈት ቤቱ አባላት በቴሌቪዥን የተላለፈው። እኔ ያለኝ ቪዲዮ አለ እንትን ላይ ዩቲዩብ ላይ። በዛን ወቅት ምጽዋ ላይ እኛ ከባድ ጦርነት ላይ ነበርን። በዛን ይሄ ኦፕሬሽን ሲካሄድ ከባድ ኦፕሬሽን ምጽዋ ላይ የነበረው ጦርነት በኤርትራ ውስጥ ተደርጎ የማይታወቅ ነው። የጦር ኃይሎች አባላት ሊናገሩት ይችላሉ። ያ እየተካሄደ at the same time ያው አንድ አይነት ኦፕሬሽን የሚሰሩት ኦነግን አስገብተው ሂድና አማራ ግደል ብለው ሻዕቢያዎች ይልካሉ ወደ እንትን ወደ አሶሳ። በዛን ሰዓት መንግስት ትኩረቱ በሙሉ ምጽዋ ላይ ነው በሚል ነው እነሱ። ነገር ግን ፕሬዚዳንቱ ምንድን ነው ያደረጉት? ያንን ኮማንዶ ጦር ላኩት። ያ ኮማንዶ ጦር ወርዶ አሶሳ ውስጥ ያሉትን የሚመታውን መትቶ ሌላ አምልጦ ሱዳን የገባውን ተከታትሎ ነው ያስቆሙ፣ ድራሽ አባቱን ያጠፋው። ይሄ ግን ይቀባጥራል። ድክመቱን ነው የሚናገረው እኮ፣ ሙሉ ንግግሩን ብትሰሙት ድክመቱን።
መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል።
ውሸት።
በዚህም በጣም በርካታ ሕይወት መታደግ ችሏል።
ሐሰት።
ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። ይህን አንደኛ በይፋ ሀገሩ ወዶና አክብሮ ሕይወቱን የሚከፍለውን የጸጥታ ተቋም የተከበረው ምክር ቤት ክብር ሊሰጠው ይገባል። እናንተ የጠፋውን ብቻ ስለምታዩ ምናልባት ምን ያክል እንዳዳኑ ሙሉ መረጃ ላይኖራችሁ ይችላል። የእናንተ ልጆች ወጣቶች ፖሊሶች አገራቸውን ስለሚወዱ ሕዝባቸውን ለመታደግ ከፍተኛ መስዋዕትነት እየከፈሉ ነው። ይህ ነገር ተጠናክሮ እስከቀጠለ ድረስ የጥፋት ኃይሎች የኢትዮጵያን ጉዞ ሊያደናቅፉ አይችሉም። ሽብርን በሚመለከት ሽብር አሁን ባለው ሁኔታ የጠቅላላ ዓለም ፈተና ነው። በ environment ፈተና አለ። በ inflation እና ንግድ ትስስር ፈተና አለ። በግጭት ፈተና አለ። ከግጭት ውስጥ ግን ሽብር የዓለም ሁሉ ፈተና ነው። ለኢትዮጵያ ተለይቶ የተሰጠ ኢትዮጵያ
አስቁሜ ልናገር ስለ ሽብር፣ የሽብር ወይም የጦርነት ታሪክ እንግዲህ ከልጅነት ዘመን ጀምሮ ነፍስ ካወቅኩበት ጊዜ ጀምሮ ስንሰማ ነው ያደግነው። የእስራኤልና የፍልስጤም ሁልጊዜ አለ፣ ያኔም ነበር፣ አሁንም አለ። ጦርነት በ Middle East በሉ በአውሮፓ በእርግጥ ከሁለተኛ ዓለም ጦርነት በኋላ የለም፣ እንደው ጥቂት አሸባሪዎች ካልሆነ በስተቀረ። በአሜሪካን ይጠቅሳል ይሄ ሰውዬ። አሁን የሚናገረውን ስሙት። ስለ አሜሪካን
ኢትዮጵያ ላይ ብቻ የሚከናወን አድርገን ማሰብ የለብንም። በዓለም አቀፍ መድረኮች እንደ ትልቅ አጀንዳ እያነሳን የምንወያይባቸው ጉዳዮች ሽብር መልኩ ብዙ ለመከላከል አዳጋች ሀገር አሜሪካ ነች። በዓለም ላይ አሜሪካን የሚያክል ጠንካራ law enforcement agencies የሚባል ትልቅ ሀብት የሚያንቀሳቅስ፣ ትልቅ ቴክኖሎጂ የሚያንቀሳቅስ ሀገር የለም። አሜሪካ በኒውዮርክ ያጋጠመውን የአሸባሪዎች ጥቃት ትተን በ2020 አሜሪካ ውስጥ ቁጥሩ ከፍ ይላል፣ በጣም ቀንሼ የምናገረው ከ20,000 ሰው በላይ በሽብር ሞቷል አሜሪካ ውስጥ። ያ የሞተው ሰው ህፃን ተማሪ፣ በየቦታው መሳሪያ ይዘው በሚሄዱ አምስት 10 ሰው በሚገሉ ሰዎች ከ20,000 እጅግ ከፍ ያለ ቁጥር ሰው ሞቷል። ባለፉት
ኧረ እዚህ ላይ አቁም እንዴ!
አሜሪካንን ምሳሌ ይነግራል። ጎበዝ፣ ይሄ ፓርላማ ላይ የተሰበሰበውን ምናልባት እነሱ አሁን በተመስጦ የሚያዳምጠው አለ፣ የሚታዘበው አለ። ዝም ብሎ ይለፈልፋል። አሜሪካን ሀገር ውስጥ የጦር መሳሪያ እንደ ማንኛውም ሸቀጥ፣ እንደ ዳቦ እንደ መግዛት የትም ቦታ ይሸጣል። በጣም የሚገርማችሁ ነገር የጦር ኃይል የሚጠቀምበትን የ assault ጠመንጃዎች ሁሉ የሚያገኙበት አጋጣሚ አለ። የሚደረጉት ሽብሮች እንደዚህ በዘር ፌዴራሊዝም የተዋቀረ ህገ መንግስት ኖሯቸው አይደለም። አሜሪካን የዘር ፌዴራሊዝም የለባትም። ወይም ደግሞ የሚደረጉት ሽብሮች ምን አይነት ሽብሮች ናቸው? ምናልባት sometimes የሚሰሙት ነገሮች የጥቁርና የነጭ የ color አይነት ነገሮች አሉ። እሱ እንደው አንዳንድ ጊዜ ነው። በአብዛኛው ግን አሜሪካን ውስጥ የሚደረጉት ሽብሮች በ drug የደነዘዙ፣ እንደገና የአእምሮ ጭንቀት ያለባቸው፣ መሳሪያ እንደልባቸው ስለሆነ ያ ነገር እንግዲህ ትልቅ ዜና ሆኖ እንሰማዋለን። ያ ምንድን ነው? የነሱ የሀገራቸው የህገ መንግስታቸው ችግር ነው። የጦር መሳሪያ ባይሸጥ ኖሮ ከየት ያመጣው ነበር? ቀላሉ እኮ ይሄ ነው። እነሱ ግን እስካሁን ያን ችግር መፍታት አልቻሉም። የጥጋብ ነው የነሱ። የእኛ ሀገር የተለየ ነው። እኛ ሀገር እኮ የዘር ፌዴራሊዝም አብይ ስልጣን የያዘበት የህግ አራዊቱ ችግር ነው ይህንን ሽብር ያመጣው። ለምን አትናገርም ይህንን? ይሄ አንተ የምትመራው የዘር ፌዴራሊዝም ነው ችግር እያመጣ ያለው። እውነት ተናገር።
6 ወራት ብቻ ከ January እስከ June፣ በዚህ 6 ወር ብቻ፣ በዚህ ዓመት 6 ወር ብቻ ሎስ አንጀለስ በሚባለው ከተማ 172 ሰው ሞቷል።
ስለ አሜሪካን ምንም አያገባህም። እስቲ ስለ እኛ ሀገር የምትለፈልፈውን እንስማ ደግሞ። እስቲ ቆይ ቀጥል።
ብዙ ሀገራት ችግር ነው። የኢትዮጵያም እንደዚሁ special ነገር ኢትዮጵያ ላይ ብቻ ያለ፣ የኢትዮጵያ ጸጥታ ተቋማት ሊከላከሉት ያልቻሉት አይነት እንድምታ መያዝ የለበትም።
እንይዛለን። ቦታውን አልሰጥም እኮ አልክ እንጂ አልቻላችሁም። ወይም ደግሞ አውቀ አንጋሳ የሚባል ጓደኛ ሚስጥራችሁን እኮ ሲዘረግፈው ነበር። ምን ታስተባብላለህ? ከሁለት አንዱ ነው። እኔ በበኩሌ ስመለከት ከታች ያለው የመከላከያም ሆነ የፖሊስ ሰራዊት ንጹሐንን ለመታደግ ዝግጁ ናቸው። ከላይ ግን አመራር ዜሮ ነው። የለም፣ ሰው የለም። ያ ነው አሁን ትልቁ ችግር ያለው፣ ጭንቅላት የለም እንጂ ቀደም ብዬ እንደተናገርኩት የፕሬዝዳንት መንግስቱ አሶሳ ላይ ያደረጉት ኦፕሬሽን በቀላሉ እኮ ነው ወዲያው እንትን ያደረጉት። ለምን? በየመንደሩ የመረጃ ሰራተኛ አለ። ለሽብር የተዘጋጀ ካለ ወዲያው ነው የሚመታው። እና አንተ የምታስጠብቀው የራስህን የስልጣን ደህንነት ብቻ ነው። የሚቀናቀን ካለ እሱን ጆሮ ጠቢ ያለ እሱን ብቻ ኳ ታደርገዋለህ።
በቅርቡም ብሪክስ በጠራው ስብሰባ ላይ በነበረው ውይይት አንዱ ንግግራችን አሸባሪነት በሁሉም የዓለም ቀጠና ፈተና እየሆነ ስለሆነ እንዴት ተባብረን በጋራ ልንገታው እንችላለን የሚል ምክክር ነው የነበረው። ከምንመካከረው ውስጥ ምን ያክሉን በትብብር እንሰራለን የሚለው ጥያቄው እንደገባ ሆኖ ማለት ነው። አሸባሪዎችን ከዘር ጋር ብቻ ማያያዝም ችግር አለበት። ነገርየውን በቁንጽል እንድናይ ነው የሚያደርገን።
የውላችሁ እንግዲህ ከዘር ጋር ብቻ የተቀመጥክበት ወንበር እኮ የዘር ፌዴራሊዝም ያዋቀራችሁበት ነው። ምን ብለህ ነው አሁን የኢትዮጵያን ሕዝብ እንደዚህ አድርገህ የምታሳምነው እንዴ? ይሄ ስብስብ ጠቅላላ የዘር ድርጅት አይደለም እንዴ? ከዘር ጋር አታገናኙት የምትለው? የሚገደሉት ሰዎች እኮ በዘራቸው ማንነት ነው።
ለምሳሌ አልሸባብ
ኧረ በለው አልሸባብ።
100% ባይባልም አብዛኛው የአልሸባብ አመራር አባል ሶማሌዎች ናቸው። በእምነት ሙስሊም ናቸው። በዘር ሙስሊም ሶማሌዎች ናቸው። በቋንቋ አብዛኛዎቹ ሶማሌኛ ይናገራሉ። ነገር ግን በሶማሌ ውስጥ፣ በኬንያ፣ አልፎ አልፎም ኢትዮጵያ በሚያደርጉት ሙከራ እስካሁን አልሸባብ ከገደለው አብዛኛው ሰው ሶማሌዎች ናቸው። ሶማሌዎች ናቸው። አልሸባብን ለማጥፋት የአሜሪካ መንግስት፣ የኬንያ መንግስት፣ የኢትዮጵያ መንግስት፣ የሶማሌ መንግስት፣ ሌሎች ሀገራትም በትብብር ባለፉት 10 ዓመታት እየሰራ ነው። የብዙ ሀገራት ወታደር ሶማሌ ውስጥ አሉ። ነገር ግን ሞት ዜሮ ማድረግ አልቻልንም። ከዚህ ግንባር ለግንባር እንዳደረግነው አይነት አርጋችሁ አትውሰዱት። መጨረሻ መቀሌን ከተቆጣጠርን በኋላ ጠላት በህዝቡ ውስጥ ተሰግስጎና ተደብቆ የነበረበት ያሳለፍነው 8 ወራት አይነት ባህሪ ማለት ነው። ቦኮ ሃራም ናይጄሪያና ምዕራብ አፍሪካን ይፈትናል። አልሸባብ ምስራቅ አፍሪካን ይፈትናል። ሌሎቹ አሸባሪዎች እንዲሁ በተለያየ ቀጠና ይፈትናሉ። ለምሳሌ የመን ላይ ሁቲ የሚባለው የሽብር ቡድን በኢኮኖሚም በወታደርም በቴክኖሎጂም ሻል ያለ አቅም ያላቸው ሀገራት የመን ገብተው በጣም በርካታ ስራ ሊሰሩ ሞክረው ሁቲን አጠፉት። በቅርቡ ሁላችሁም እንደምታውቁት ሁቲ ወደ አቡዳቢ ኤርፖርት ሮኬቶች፣ ሚሳይሎች እየላከ ጥቃት ፈጽሞ ነበር ወደ ኤርፖርት። ሁቲ በማንኛውም መመዘኛ ከዩናይትድ አረብ ኤምሬት መከላከያ የደህንነት ተቋማት ጋር ሊወዳደር አይችልም በብቃት። ከየመን አቡዳቢ ድረስ ማጥቃት የቻለው በራሱ ብቻ ቆሞ አይደለም። በድምሩ ሸኔ እና ሌሎች የሽብር ቡድኖች የራሳቸው እግር የላቸውም። እግር የሚገጥምላቸው ሰው ሲያገኙ ሮጥ እያሉ ያጠፋሉ።
በቃ ይሄ ሰውዬ አሁን ልፍለፋውን እዚህ ላይ ላቁምና ጎበዝ፣ በዚህ ብዘጋው ይሻለኛል። ምክንያቱም የሚለፈልፈው ነገር ሁሉ ፍሬ ከርስኪ ነው። ለማሸበር እኮ አምስት ሰው በቂ ነው። ግን አሁን ከሌ እንዲህ ሊያደርጉ አልቻሉም። ከዛ አሁን የጠቀሳቸው የመን ውስጥ ያለው አሸባሪ ቡድን የስሙን መጥራት አልፈልግም፣ የሚረዱት በኢራኖች ነው። ኢራን ደግሞ በዓለም ላይ አሁን ከታላላቅ ሀገሮች ጋር የሚፎካከር የጦር መሳሪያ የምታመርት ሀገር ናት። እና አሁን እኛም ሀገር እንደዛ አለ የሚል እንድምታ ውስጥ እየገባ ነው ይሄ ግለሰብ። ይሄ በእርግጥ ነው ግብጾች ወይም ሱዳኖች ሊረዷቸው ይችላሉ። ግን አዲስ ነገር አይደለም ለኢትዮጵያ፣ ለቀድሞ ሰራዊት አዲስ አይደለም። በደርግ የኢትዮጵያ መንግስት ዘመን ኢትዮጵያ ላይ አሁን በምትለው አንተ በጣም እያካበድክ የተናገርከው ነገር በባሰ ሁኔታ ነው የነበረው። ከደቡብ የመን በስተቀር፣ የዛን ጊዜ የመን ለሁለት የተከፈለች ሀገር ነበረች። ደቡብ የመን የእኛ ደጋፊ ነበረች። ሌላው አረብ በሙሉ ጸረ ኢትዮጵያ አቋም ሆኖ ሻቢያን፣ ጀብሃን፣ አልዋህዳን፣ ይሄ ኦሮሞ አቦ፣ ኦነግ፣ ህወሀት፣ ወያኔ፣ ኢህአፓን፣ ሶማሊያም ራሷ የጦር መሳሪያ መርዳቷን ማን ደበሳ የሚባለው ኢህአፓ በመጽሐፉ ላይ አስቀምጦታል። እንዳለ ዓለም አይደለ አሜሪካን ራሷ ሶማሊያን ታስታጥቅ ነበር በዛን ጊዜ። ሳውዲ አረቢያ የተደረጉት ሰላማዊ ሰልፎችን አስታውሳለሁ። በየኤምባሲዎቹ ላይ ሳውዲ አረቢያ ራሷ ማን አሁን የጠፋችው ሀገር ሶሪያ አሁን እንኳን ደህና እየሆኑ ነው ማለት ያው ጦርነት የቆመ ይመስላል እዛ ሀገር። እነዚህ ሁሉ ኢትዮጵያ ላይ ያ ሁሉ የተደረገ ፕሬዚዳንት መንግስቱ ኃይለማርያም እኔ እንደው በጣም ነው የሚገርመኝ። ያ ሁሉ ጦርነት ሲደረግ ያቺ ሀገር እንዳትደፈር ያደረጉት እውነቴን ነው። እኔ ለእሳቸው ያለኝ ክብር እንዲህ ቀላል አይደለም። እንዴት አድርገው ነው ያ ህዝብ፣ ሲቪሊያኑ ህዝብ እንዳይጎዳ ኢትዮጵያን የጠበቋት ነው የምለው 17ቱን ዓመት። ይሄ እኮ ኢትዮጵያዊነት ሱስ ነው ሲል ነበር። አሁን ደግሞ እንደምታዩት ነው። በአፉ ባይናገርም አልቻልኩም ይሁን እንደው ፊት ለፊት አልቻል አሁን ጠቅላላ ንግግሩን ከሰማችሁት ምንም እኮ ሌላ ነገር የለው። ምልክቱ በጠቅላላ አልቻልኩም ነው። የሌላ ሀገር ምሳሌ ይጠቅሳል። ጦር መሳሪያ እንደ ልብ የሚሸጥበት ሀገር አልቻልክም። ለቀድሞ ጦር ኃይል ሰዎች የደህንነቱን መዋቅር እንዲያስተካክሉ ስጣቸው እባክህ፣ ስለ ኢትዮጵያ አምላክ። ጎበዝ ጨርሻለሁ። እንደው በጣም ተናድጄ ነው።
እግዚአብሔር ይችን ሀገር ከዚህ ሰውዬ ነጥቆ ለደህና ሀገር ለሚወድ፣ ሀገሩን ለሚወድ፣ ከዘር ፌዴራሊዝም ወደ አንድነት የኢትዮጵያ ሕዝብ እንዲፈቃቀር የሚተልም ወይም ደግሞ የሚያዘጋጅ መሪ ይስጠን። ሌላ ምንም አልልም። ኢትዮጵያ ትቅደም። ኢትዮጵያ ለዘላለም ትኑር። አሜን።